ያልሽን ምንም በቃ ሌላ ምንም አናረግም።
እናንተ እንትን ስላላችሁ
ማሂዬ ከዚህ በኋላ በቃ እኛ ከኛ ጋር ራቂ በቃ፣ ምክንያቱም ሀይሚ ይደብራታል።
ሀይሚ ዛሬ በአዲስ ቪዲዮ ጠብቁ ብላ ነበር። በአዲስ ቪዲዮ እንግዲህ ጠብቁ ስትል የሚያወዛግብ ፎቶ ነበር post ያደረጉት። ምክንያቱም prank እንደሆነ ቢገባንም ነገር ግን ማን prank እንደተደረገ ፎቶ ምንም የሚያመላክት ነገር የለም እና ብዙዎቻችን በቃ ብሩክ ነው፣ ሀይሚ ናት ወይስ ሀሰን ነው እያልን ነበር። እና እንግዲህ ማሂ የምትባል ጓደኛቸው የሶስታቸውም ጓደኞች ታቋታላችሁ ይች ልጅ ማለት ነው። እና ቲክቶክ ላይ በሚ post ቪዲዮ እና እንዲሁም አንዳንድ ፎቶዎች ከእነሱ ጋር ትነሳለች እና በሚ post ቱ ፎቶዎች እንግዲህ ማሂ የምትባል እህታችን ባለባበስ ትንሽ commentator ኦች ይሰድቧት ነበር እና ሀይሚ እንግዲህ ይህን አስመልክቶ ብዙ ነገር ስለ ልጅቷ አውርታለች። በዋናነት ግን እኔ የተረዳሁት ወይም ከሀይሚና ከብሩክ እየጠበኩት ያለሁት ሌላ ነው ማለት ነው። ምክንያቱም አንዳንዴ ቪዲዮ ሲሰሩ ምንም ሳያስቡት ስለ ሁለታቸው ያላቸውን የፍቅር ሁኔታ አንዳንድ ነገር የሚያመላክት ይናገራሉ እና ለምሳሌ ትናንትና ብሩክ ዝፈኝልኝ እስኪ፣ ሁለት ፍቅረኛሞች እኮ ሰርግ ላይ ሰርጋቸው ሲሆን ሙሽራው ለሙሽራዋ ይዘፍናል፣ ሙሽሪት ደግሞ ለሙሽራው ትዘፍናለች። ስለዚህ ቁጭ በይና ከወንበሩ እኔ ልዝፈንልሽ እያለ ትናንትና ሲያቀነቅን ነበርና ስለዚህ በዚህ እኛ አንድ ነጥብ ይዘናል ብሩክ ማለት ነው። እና ዛሬም እንዲሁም የተወሰኑ ነጥቦችን እኔ በራሴ የገመትኳቸውን ወይም የሰማኋቸውን ከ prank ኡ ባለፈ ማለት ነው እኔም እንግዲህ ማለት የምፈልገው አለኝ ማለት ነው። ውድ ቤተሰቦች እንግዲህ ዛሬ ማለት ነው በጣም በጣም ይቺ ማሂ የምትባል ጓደኛቸውን አስለቅሰዋታል ከሚባለው በላይ። እንግዲህ አንዳንዴ እኛ ሰውን በቃ በውጩ በ physical በውጩ አይተን ሰውን እንተቻለን እና ይቺ እህታችን እንግዲህ ባለባበስ በአንዳንድ ነገር፣ እንግዲህ አለባበስ ማለት ወይ አጭር ወይ እንደዚህ የሚለብሱ ማለት ነው እና በአለባበስ ነገር በጣም ብዙ ሰው ይሰድባታል እና ስለዚህ ከዚህም አንጻር ሀይሚ ዛሬ ይሄን ምክንያት በማድረግ ወደዚህ አመታታለች ማለት ነው። በዋናነት እንግዲህ ስመለስ ማለት ነው እንግዲህ ሀይሚ ምናለች? እኔ በቃ ከነሱ እንድትርቂ እፈልጋለሁ። አንቺ እያደረግሽ ያለሽው እየቀረብሽ ያለሽው አልተመቸኝም፣ እኔ እየደበረኝ ነው። ብሩክና እንግዲህ ሀሰንም በተለይ ብሩክ እኔ ሀይሚ የማትፈልገውን ነገር የሚደብራትን ነገር በፍጹም ማድረግ አልችልም። ስለዚህ እሷ ራቂ ካለችሽ መራቅ አለብሽ። ሀይሚ የማትፈልገውን ነገር አላደርግም ብሏል ማለት ነው። ስለዚህ ሀይሚዬ ደግሞ ምናለች? አመሰግናለሁ፣ እኔ እኮ እኔ የማልፈልገውን ነገር አንተ እንደማታደርግ ጠንቅቄ አውቃለሁ ብላለች ማለት ነው። እና ስለዚህ እዚህ ላይ አንድ ትይዛላችሁ ማለት ነው። እና እኛ የምንፈልገው የሀይሚና የብሩክ አንድ መሆናቸውን ነው። ያው ማለት ባለፈው እኛ ፍቅረኛሞች አይደለንም ብለው ስላጨለሉን እኛን፣ እኛ ደግሞ አንዳንድ ነጥብ እያዝነ እነሱ ፍቅረኛሞች መሆናቸውን እናውቃለን። ያው ይፋ ባያደርጉ ማለት ነው። እና ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በአዲስ ቪዲዮ ከች እያለው ማለት ነው። ያው በሀይሚና በብሩክ ነው። ደስ ይላል በጣም። ትናንት በብሩክ ቤት መጡ፣ ዛሬ በሀይሚ ቤት ማለት ነው። ነገ ደግሞ በሀሰን ብለው ቀጣይ በብሩክ ቀጣይ በሀይሚ ቢመጡ ደስ ይላል ማለት ነው። ምክንያቱም መጥፋት የለባቸውም። ሀይሚም እንደተናገረችው ከዚህ በኋላ አንጠፋም፣ በቻልነው አቅም ቀን በቀን እንመጣለን። ብዙዎቻችሁ ተጨንቃችኋል ስለጠፋን ብላለች። ዛሬ ሀይሚ ራሱ በ6 ቀኗ ነው ቪዲዮ የለቀቀች ማለት ይቻላል እና ብሩክም በ7 ቀኑ ማለት ነው ትናንት። ስለዚህ ዛሬ ሀይሚ በዋናነት የመጣችበት እንግዲህ የዚችን የእህታችን ማንነት ሰውን በማየት ብቻ የምትተቹ ስላላችሁ፣ ስለዚህ እኔ ልጅቷን ምንም የማይገባ ነገር እናገራታለሁ፣ prank አደርጋታለሁ። ነገር ግን ልጅቱ እስኪ ምን ትላለች? እኔ ብነግራችሁ አታምኑኝም። ስለዚህ ልጅቱ የምትናገረውን ከአንደበቷ የሚወጣውን ነገር እናንተ እዩና በቀጣይ ከኛ ጋር አብራ ቪዲዮ እንድትሰራ አደርጋታለሁ። ከዚህ በኋላ እንዲሁም ከኛ ጋር አብራ ቪዲዮ ትሰራለች። ልጅቱን እናንተ ያው አታውቋትም፣ አላወቃችኋትም። እኔ ግን በደንብ አይቻታለሁ እና ብዙ ጊዜ ትሰድቧታላችሁ። ስለምትሰድቧት ነው ዛሬ ወደዚህ ይዣት የመጣው ብላለች ማለት ነው። እውነት ለመናገር ሰውን ባለባበሱ ብዙም ባንተች ጥሩ ነው። ግን እኔ ለምሳሌ የሆነ ማለት ወጣ ያለ እንደዚህ በቃ የሰውነት ተገላልጦ ምናምን ነገር የሚለብስ ሰው አይመቸኝም። ይሄ እኔም እተቻለሁ። ምን ማለት ፈጣሪ እኮ ልብስ ያዘጋጀልን ሙሉ cover ልንለብስ ነው አይደለ? ስለዚህ እየተቆራረጠ ልብስ መልበስ ያው ጥሩ አይደለም። እንግዲህ ይህን ተመርኩዘው ነው እንግዲህ ልጅቷን ሊሰድቧት የቻሉት ያስባለሁ። እና I think ቲክቶክ ላይ አብራ ትጨፍራለች ይመስለኛል አይደል? የሆነ ነገር ውዝዋዜ ምናምን እና ብቻ ግን ልጅቱ ምንም እንዴት ነው ጥሩ ልጅ እንደሆነች፣ ምስኪን ልጅ እንደሆነች፣ ምንም ከአንደበቷ ምንም መጥፎ ቃል እንደማይወጣ፣ አብራም የእነሱን ጓደኞች እንደሆኑ የሶስታቸው ማለት ነው እና ሀይሚ አስረግጣ ተናግራለች ማለት ነው። እና እንግዲህ ብሩክና ሀሰን ደግሞ ያው ለሀይሚ ወግ ነው የተወሰነም ቢሆን መጨረሻ ላይ ግን ያው ወደ ሀይሚ ዞረዋል እንጂ ብሩክ ግን እዚህ ጋር ምን አለ? በሀይሚ የመጣብኝ በአይኔ የመጣ ነው በቃ ሲገለጽ ማለት ነው። ስለዚህ ሲገለጽ ማለት ነው እና በሀይሚ የመጣ በአይኔ የመጣ ነው። ሀሰንም በሀይሚ እኛ ሀይሚን የሚደብራትን ነገር በፍጹም አናደርግም። ስለዚህ ሀይሚ ከሚደብራት ከአንቺ ብንርቅ ይሻላል። ብሩክ ምን አለ? በዋናነት እኔ ሀይሚን የሚደብራትን አንድ ነገር አላደርግም፣ ከእሷ ካለችኝ አልወጣም። በሀይሚ የመጣ በአይኔ የመጣ ነው። በሀይሚ አልደራደርም። ስለዚህ በቃ ከዚህ በኋላ አንቺ ከኛ ራቂ፣ ምንም ማድረግ አንችልም ብሎ እንግዲህ የሀይሚንም ሀሳብ ተጋርቶ ሀይሚ ደግሞ እኔ ያውቃለሁ አንተ እኔ የማልፈልገውን ነገር አንድም ቅንጣት ነገር እንደማታደርግ እተማመንብሃለሁ በማለት ሀይሚና ብሩክ እንግዲህ በቃ ሁለታቸው ምን ላይ እንደሆኑ እንግዲህ እናንተ እወቁ ማለት ነው። እና ብቻ ደስ ይላል እውነት ለመናገር ማለት እንደዚህ እየተሳሰቡ አንዳንዴ ውስጣችሁ ያለውን ነገር ሳያስቡት ስለሚናገሩ ማለት ነው። እና እኛ እኮ አንድ እንድትሆኑ፣ ጓደኛሞች እንድትሆኑ፣ ለወደፊት በቃ ያማረና ምርጥ ህይወት እንዲኖራችሁ ነው የምንፈልግ የሀይሚና የብሩክ ማለት ነው እንጂ ሌላ ምንም አይደለም ማለት ነው። ብቻ እንግዲህ ሀሰንም ሀይሚ የሚደብራትን ነገር እኛ አናደርግም። ስለዚህ እሷን ከሚደብራት እኛ ከአንቺ እንርቃለን። ብሩክም በፍጹም እኔ ሀይሚ የሚደብራትን ነገር አላደርግም፣ እሷ ካለች በቃ ምንም ማድረግ አልችልም፣ ከኛ ራቂ በማለት ልጅቷን አስለቅሰዋታል። ያው prank ቢሆንም ግን ፈታኝ prank ነው። በጣም የመጨረሻ ነው ሀይሚ ያስጨነቀቻት። በቃ አልፈልግም፣ እኔ ደበረኝ ደበረኝ፣ ከእነሱ እንድትርቂ እፈልጋለሁ፣ ምንም ማድረግ አልችልም፣ ደስ አላልሽኝም በማለት የሀይሚ prank ታውቁታላችኋ፣ ያስለቅሳል እና ልጅቷ አልቅሳለች የእውነት በጣም ማለት ነው። እና እኔ በደንብ ብዙ አላውቃትም፣ ግን ቪዲዮ ላይ post ላይ አያታለሁ እንደዚህ ማለት ነው። እና ይተቿታል፣ እውነት ነው። እና ሀይሚን እንግዲህ ምንድን ነው ያለችው? ሰውን ባለባበስ እና በአንዳንድ ነገር ውስጡን ሳናቅ ሌላ ውስጥ ባንሰጥ፣ ሌላ ስም ባንሰጥ ብላለች። እንግዲህ እህቴ ባለባበስ ከሆነ አለባበስሽን አስተካክይ፣ ውስጥሽ ማንነትሽ ግን በሀይሚም ተነግሯል። እዚህ ጋር ብዙ ነገር ሀይሚም ስትልሽ ምንም ያልሽው ነገር የለም። በጣም በጣም ጨዋ ናት ልጅቱ ማለት ነው። አንዳንድ ሰው ቢሆን ጊዜ ስንት ጓ ይላል ምናምን ነገር ሲተባበሩበት ማለት ነው። እሷ ግን ምንም አላለችም።